የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በተከታይነት ባሳለፍነው ወር ልደቱ ታስቧል። አንጋፋ ደራሲ ነው። ከፍቅር ደብዳቤዎች ጋር በተገናኘ የደብዳቤዎች ከእብደት ሀገር በቃል ኪዳን የተጻፈ ወይም ደግሞ ተሰብስቦ የወጣ አዲስ መጽሐፍትን በተመለከተ ልናወራ ነው። ለቃል ኪዳን እንዴት ነው? ሞቅ ያለ አቀባበል። ቃል እንዴት ነሽ?
አለ ሰይፍሻ፣ እግዚአብሔር ይመስገን።
ሰላም ነው? ደብዳቤዎች ከእብደት ሀገር ራሱ ጋሽ ስብሐት ነው ያለው። ይሄንን
ያው
ራሱ ያወጣው ነው። ከደብዳቤዎች ውስጥ ያወጣሽ
ከደብዳቤዎች ውስጥ ነው ሳያት የሆነ unique ናት፣ ደስ ትላለች። መረጥኳት።
ከጋሽ ስብሐት ጋር በፍቅር 6 ዓመት ያህል ኖረሻል። እንደውም እዚህ ላይ ይላል ከ1996 እስከ 2002 ነው የሚለው። በዛን ጊዜ በቆያችሁበት ጊዜ ነው ይሄን ደብዳቤ የሚጽፈው። ለየት ያለ አፍቃሪ ነው ጋሽ ስብሐት።
እውነት ነው።
ትንሽ በእያንዳንዱ ጊዜ
ለየት ያለ ሳይሆን ያው ለፍቅር ዋጋ የሚሰጥ ሰው ነው። ስሜቱን ደግሞ በደንብ express ማድረግ የሚችል ሰው ስለሆነ ይመስለኛል።
ያው ደራሲም የደራሲ ነፍስ ያለው ይመስለኛል። ስለዚህ በየጊዜው የሚሰማውን ነገር ይጽፈዋል።
እሱም አለ ያ
የአንቺ ጥያቄ ያለበት ወይስ የሱ ፍላጎት ነው?
ኧረ ምን ብዬ ጻፍልኝ ብዬ
አይ እንደው ስሜትህን ግለጸው እስኪ በጽሁፍ ተብሎ ያውቃል?
ነው። አይ በራሱ ፍላጎት ነው።
ራሱን የሚጽፈው። ስለዚህ ሰብሰብ አድርገሽ በመጽሐፍ መልክ አሳተምሽው።
ያው
ከጋሽ ስብሐት ጋር እንዴት ተገናኛችሁ?
ያው መጀመሪያ አድናቂ ነኝ፣ አነባለሁ እሱን መጽሐፎች እና ያው ለማግኘት ትመኛለህ እና አጋጣሚ ያገኘ ነው ብሔራዊ አካባቢ ያኔ bookshop ነበር፣ አሸናፊ bookshop፣ እዛ ነው ያገኘሁት።
አዎ እዛ አካባቢ አይጠፋም ነበር። ነፍሱን ይማረን። ከዛ ነገር
ያው እሱን አግኝተኸው መቼም
አስፈረምሽው? ምን አልሽው መጀመሪያ?
እንዴ በጣም አድናቂ ነን ነው።
ፊርማ ነበር ያንቺ ፍላጎት መጀመሪያ?
አጋጣሚ እንዲያውም ካሜራ የያዘ ልጅ ሁሉ አግኝተን ያኔ ስልክ ምናምን የለም
አዎ ያኔማ እንዳሁን እኮ ቲክቶክ የለም ምን የለም።
እና የሚገርም ፎቶ ነበር የተነሳ ነው እና እሱ ፎቶም ጠፍቷል።
አሁን ቢሆን ኖሮ
ያ ፎቶ በጣም ይናገር ነበር እንዲያውም ከዛ በኋላ ሳየው በቃ ሙሉ ለሙሉ ገልጾት ነበር ፎቶ።
ደስታሽን አጠገቡ ስለቆምሽ። ከዛ በኋላ የፍቅር ግንኙነቱ ተጀመረ ማለት ነው። ወዲያው ወይስ ትንሽ ቆያችሁ? ምንድን ነው የተፈጠረው? ምክንያቱም እሱ እንግዲህ ህይወቱ በአጠቃላይ አደባባይ ያለ ሰው ነው። ከአንቺ ጋር አብራችሁ በኖራችሁበትም ጊዜ ቀልዶቹን ሁሉ በቪዲዮ እስከ ማሳተም ደርሷል።
ያው የሆኑ ነገሮች ለመስራት ሙከራ አድርገን ነበረ። መጽሐፎቹንም መጀመሪያ እኔ ነኝ ያሳተምኩት እንደወረደ ያ የሆነ ለመሞከር እንዳሁኑ አይነት opportunity ም ስለሌለ የሆነች በትንሽ ካሜራ ምናምን ነው ብቻ የሆነ ብር መድበን ብቻ የሆነ ሞክረን ነበረ።
ምክንያቱም ሰው መሀል የተቀመጠ የሚያወራውን ነገር ለምን ለህዝብ አይተላለፍም ነው።
ያ ነበረ ሀሳባችን፣ ግን እንደዛ አልተሳካልንም።
ጋሽ ስብሐት በህይወት ዘመኑ አንድ ጥያቄ ተጠይቆ ነበረ። ይሄ እውነተኛ ነገር ነው የሰማሁት። ምክንያቱም ብዙ ጊዜ የሚውለው ከወጣቶች ጋር ነው እና የሆነ ሰው ጋዜጠኛ ይሁን ብቻ አላስታውስም፣ ጋሽ ስብሐት ብዙ ጊዜ የምትውለው ከወጣቶች ጋር ነው ለምንድን ነው ብሎ ሲጠይቀው፣ ያው እሱ ሲናገር ትንሽ ረገጥ ያደርጋል ቃላቶቹንና እንዲጋባብኝ ነው ያለው። ማለት ወጣትነቱ እንደዚህ አይነት ስሜት አለ።
ወጣትነት እንዲጋባበት ብቻ ሳይሆን ነፍሱ ደግሞ ወጣት ናት።
የሽማግሌ ጓደኛ ነበረው።
ያው አብሮ አደጎቹ እነ ተስፋዬ ገሰሰ ምናምን አልፎ አልፎ እንጂ ከዛ ውጭ ያው ወጣቶች ናቸው በዙሪያው የነበሩት።
በቃ የከበውት
እውነት ነው። እሱ መምህር፣ እኛ ደቀ መዝሙር ሆነ ረቡን እያል
ከእሱ ጋር በፍቅር በነበርሽባቸው ጊዜያቶች በጣም አስቸጋሪ የምትሆን ወቅትና አጋጣሚ ታስታውሻዋለሽ? አስቸግሮኛል ይሄ ነገር የምትይው?
ያው challenge ይኖራል። ያው ልጅም ነበርኩኝ በጣም ዝም ብለህ ነው ስለ life ብዙም ሳላቅ ነው የገባሁበት።
ያው ኑሮ ሲሆን ለካ ከባድ ነው እና እሱን ነገሮች ለማስተካከል ምናምን ትንሽ ከብዶኝ ነበር። ግን
ቤተሰብስ ምን ይል ነበር? ማለት ለቤተሰብ አስተዋወቅሽው በጊዜው?
መጀመሪያ graduate አድርጌ ነበር። የ graduation ቀን እንግዳ ነበረ ምናምን፣ ያው አድናቂው ነኝ አይነት ነው።
ለቤተሰብ በጊዜ ሂደት ሲያውቁስ ምን አሉ?
ምንም አላለም።
አንዳንዶች ፍቅር እድሜ አይወስነውም ይላሉ። አንዳንዶች ደግሞ የእድሜ ልዩነት ባለው የፍቅር ግንኙነት ላይ ብዙ አይስማሙ። አንቺ ከዛ አንጻር የደረሰብሽ ተጽዕኖ ነበር?
Of course አዎ። ማለት የእኛም ማህበረሰብ ትንሽ ስለሚከብድ ባህላችንም ምናምን፣ በሰዓቱ ግን እንዳልኩ ያው እድሜም ትኩስነት ነው ይባላል፣
ልጅነት፣
ልጅነት ወጣትነቱ እንደ adventure ነው የምታየው life ን እና ማንንም አትሰማ፣ ዝም ብለህ ነው የምትገባበት።
ወጣትነት
ከዛ ውጭ ያው የገባን ደግሞ የራሳችን ፍልስፍና ምናምን አለ፣ እሱን ነው የምትከተለው፣ ማንም አትሰማ። ከዛ አንጻር ያው ከገባ በኋላ ትንሽ አንዳንድ የሚመጡ comment ኦች ያው ትንሽ ሽውሽው ብላ
አሸማቀቁሽ እነሱ? እና እንዴት ተቋቋምሽው? በጊዜውስ ምን አይነት ተጽዕኖ ነው ሊባል ይችላል?
ያ ትንሽ ከባድ ነበረ እውነት ለመናገር። እንዳልኩ ነው፣ እቋቋመዋለሁ ብዬ እንዳሰብኩት ያህል አልሆንኩም።
እጅ ሰጠሽ።
ለእኔም አዎ
ለምሳሌ አብሮ መሄድ ይከብዳል።
ቀላል አይደለም። አዎ ትጠየቃለህ ምናምን፣ እሱን ትንሽ ከበደኝ።
ምንሽ ነው ምንሽ ነው ሲባል የፍቅር
እሱ እንደሚጠየቅ አክስቴ ናት አጎቴም ይላል።
እሱን አስተያየት ይላል። የቅርብ ጓደኞች ግን ያውቃሉ።
ያው ግን እንትን ነው ይሄ የእድሜያችን ልዩነት እኛ ላይ ምንም matter አላደረገም። እንዳልኩ በኋላ ላይ የመጣው feedback ምናምን ነው እንጂ ትንሽ የረበሸኝ የእድሜ ቁጥር ነው በሚለው አይነት ነበር ማምነው። ከዛም ውጭ ይሄ የነፍስና የመንፈስ አይነት ነበር። ያ ነገር ያው ሰው understand ላያደርግ ይችላል እንጂ አንድ ቀንም እኛ መሀል ላይ ችግር ፈጥሮ አያውቅም። ከውጭ የነበረው ምላሽ እንጂ።
ጋሽ ስብሐት አሁን በርቀት የምናውቀው ጋሽ ስብሐት አለ። አንቺ ደግሞ እንደ ፍቅር ጓደኛ አብረሽው ነበርሽና
የፍቅር ጓደኛ ብላ አትግለጽ።
እንደምን ልበለው፣ እንደ ሚስት
እሺ።
በምን title ላቅርበው? በምን ይሁንልሽ? ደስ አይልም? በየትኛው ይሁን?
በብርታ።
ከእሱ ጋር አብረሽ በፍቅር እነዛን ዓመታት አሳልፈሻልና ጋሽ ስብሐት እኛ የማናውቀውን ስብሐት ነው ያየሽው አንቺ ወይስ ውጭ ያለውና አንቺ በቅርበት ያየሽው ይለያያል?
Almost ምንም ልዩነት የለውም። ሁሌ አንድ አይነት ሰው ነው። ይሄ ነው እንዲያውም ትልቁ quality። መድረክ ላይም ብታቀርበው በግልም ውጭ የትኛውም ቦታ ላይ ራሱን የሚሆን ሰው ነው። ያው የንባብ ጥልቀቱም ይሆናል ራሱን ፈልጎ ያገኘ ሰው ነውና ሁሌ እንደ ልቡ እየተናገረ የልቡን እያዳመጠ የኖረ ሰው ነው።
አንዳንዶች አሁን በዚህ መጽሐፍ ላይ ደብዳቤዎች ከእብደት ሀገር ከስብሐት ገብረ እግዚአብሔር ተጻፈ ለቃል ኪዳን ታደሰ ነው። ከ1996 እስከ 2002 ነው። ምን አይነት አስተያየት አየሁ? አንዳንዶች ፍቅር ላይ ሆነው የተለያየ ደብዳቤዎችን ለሚያፈቅሩት ሰው ሊጽፉ ይችላሉ። እነዛ ግን ወደ አደባባይ እንዲወጡ ላይፈልጉ ይችላሉና ጋሽ ስብሐት በሕይወት ቢኖር ኖሮ ይፈቅድ ነበሩ የሚል ጥያቄ ስላየሁ ነው።
አሳትሜው ነበረ ግማሾቹን እኮ።
ያኔም
ወደ 2000 አካባቢ ታትመዋል የፍቅር ሻማዎች በሚል። የቀሩትን አንድ ላይ አድርጌ ነው አሁን ደግሞ በአዲስ መልክ።
ስለዚህ የእሱ ፈቃደኝነት አለበት ማለት ነው።
Of course.
የደራሲያን ሕይወት በንባብ የተሞላ ነው። ብዙ ጊዜ የደራሲያን ሕይወት በሚጽፉት መጽሐፍ ይፈረዳል። ማለት ለምሳሌ ጋሽ ስብሐት ከሚጽፈው መጽሐፍ ተነስተው ብዙዎች ጨዋነት ያንሰዋል አይነት ነገር፣ የሚጠቀማቸውን ቃላቶች እንደወረዱ መሆን፣ ከዛ አንጻር የሚሰጡ አስተያየቶችን አያለሁ። ለምን እንዲህ ይባላል? ይሄ ስነ ምግባር ወይ ባህል ከሚባለው ነገር ጋር እያገናኙት ነው። ከዛ አንጻር ትልቁን የጋሽ ስብሐትን quality ይሄኛው ስም አላጠለሸውም ወይ ብለሽ ታስቢያለሽ?
ለሱ ያው ምንም ትርጉም አይሰጠውም ይሄ ሀሳብ። ለምሳሌ አንተ ያላደረግከውን እኔ አልጻፍኩም ነው የሚልህ። ከዛ ውጪ በወጣቱ ዘንድ በጣም ተደናቂ ነው። ካሉት ደራሲዎቻችን እንዲያውም እኔ አድናቂው ስለሆንኩ ብቻ ሳይሆን ቢጠየቅ በጣም ሁሉም አላልኩም፣
ሁሉም ሰው ይወደዋል ብለሽ ታስቢያለሽ? ግን
በወጣቱ ዘንድ እጅግ በጣም
ጋሽ ስብሐት ላይ ሂስ የሚያቀርቡ ምን አይነት ሰዎች ናቸው ብለሽ ነው የምታስቢው?
ትንሽ aristocrat የሆኑ ያው ባህልና ወጉ ላይ ባህላችን እንዳይጠፋ ምናምን በሚል ግን የሆነ እንደ አንድ genre ቢታይስ ነው ይሄ። ለምንስ እንገደባለን? ምንም ባህሉን ሳይነካ just እንደ ልብ ወለድ ለምን አይታይም ነው የኛ ደግሞ ሀሳብ። የእሱ ደግሞ እንግዲህ የመጽሐፍ እንትኑ ይሄ ነው። ህይወትን ከነቡግሯ ነው የምጽፈው ነው የሚለው።
የምደብቀው ቃል የለኝም።
አዎ፣ ኤሚል ዞላ የሚባል አንድ የፈረንሳይ ደራሲ አለ እና እሱ ነው በጣም እንትን ያደረገኝ inspire የሚያደርገኝ ነው የሚለውና እንግዲህ አትጻፍ አንለውም። ይህም ይመስለኛል እንዲያውም ልዩ የሚያደርገው።
በዚህ ደብዳቤዎች ላይ አንዳንድ ትንሽ ወጣ ያሉ ነገሮችም አሉና ልታርሚያቸው አልፈለግሽም። እንደወረዱ ነው የታተሙት።
አዎ፣
ለምንድን ነው ያን ያደረግሽው?
አንደኛ እኔ እሱን ማረምም አልችልም፣ ብቃቱም የለኝም። ሲቀጥል እንዳልኩ የመጀመሪያዎቹንም እንደወረደ ለማሳተም ስወስን ያ የሱ ፍላጎት ነው። ለምንድን ነው እኔ የእሱን ፍላጎት የምገድበው? ያለ እንደዛም አስባለሁ። እኔም በግሌ ደግሞ በቃ ስነ ጽሁፋዊ ፋይዳው ቢታይ ብዬ ነው የማስበው።
እስኪ
ለምን
አንቺ universe የውበትና የፍቅር የመሰጠት የመስጠት የመሰጠት የተባረከ የተቀደሰ የሚዳሰስ አምላክ መሆንሽ እንደተጠበቀ ሆኖ ይላል። አንቺ በጣም ነው በቃ ፍቅርን የሚገልጽበት መንገድ ግን
አምልኮ ሁሉ ይመስላል።
እዚህ ጋር የሚዳሰስ አምላክ ነው ይላል።
ጠጋ ቢሳይለኝ አብርሽ ወደዚህ
ይቺን የኔን አምላክ ወደ እኔ መላክን በተመለከተ በስተቀር አንቺ የለሽበትም። ሲፈጥሩሽ የፍቅር እንቁ አድርገው ሲሰሩሽ አልነበርሽበትምና ምንም የሚያኮራ የለበትም። ይህን ጠንቅቀሽ እንደምታውቂ አውቃለሁ ይላል። ስንተዋወቅ እንተቃቀፍ ይላል።
የተለመደው ምንድን ነው? ስንተዋወቅ
እንተናነቅ ነው። የስብሐት ለጌት ኧረ
የፍቅር
ስንተዋወቅ እንተቃቀፍ ደስ ይላል።
በጣም።
እነዚህ ናቸው። በቃ በየጊዜው ነበር የሚጽፍልሽ።
ያ
አሁን ይሄ በሱ እጅ ጽሁፍ የተጻፈ ነው።
በየጊዜው በየቀኑም ሊሆን ይችላል። አንዳንዴ በተከታታይ ወይ በመሀል ደግሞ ድንገት ከተለያየን
ደስ ባለው ሰው ስትናፈቂው ትዝ ስትይው።
ያለውም ነበረ። ያው ምናፍቀው ሳይሆን በቃ ስሜቱን በዚህ ነው የሚገልጽልን።
እስኪ አንቺ ደግሞ እንደው ከተጻፈልሽ ግጥም መሀል ደብዳቤዎች መሀል
ግጥም አልደብደብ። ዛሬ አርብ ማታ ሌሊት መሀል 5:15 ጨረቃ ወይንዬ ምን ይሻለኛል? እንደምትወጂኝ ያውቃለሁ በጭንቅላቴ፣ በሌለሽበት ግን በነፍሴ ብቻዬን እፈራለሁ። ምንም አያስፈራም አውቃለሁ። ማወቅ ሌላ መኖር ሌላ። ኑሮዬን ስኖረው ትላንት አለፈ ዛሬ አለ ያልፋል። በልቤ ውስጥ ግን ፈገግታሽ ጨረቃ ፊትሽ ወይን። ነገ ተነጎዲያ ከርሞ ላገኝሽ ፈልጌ ባጣሽም አይኔ ይንከራተት እንጂ ውበትሽን ፍለጋ ልቤ ግን ከጭንቅላቴ እኩል ያምንሻል።
አንቺ ባለሽበት ፍሬን አልለቅም እንጂ በሌለሽበት ግን የትም ይሁን ከአንቺ ጋር ነው ልቤም ነፍሴም ኩላሊቴም የምንተራሰው እልሻለሁ።
ግን እንደሚለው በቃ የፍቅር ሰው ነው ጋሽ ስብሐት።
በጣም በጣም
ስብሐት
እንዲህ ብለህ የምትገልጸውም አይደለም በቃላት፣ የእውነት ይኖረዋል እና ለዛም ነው እንግዲህ በፍቅር
የተለየ quality የተለየ የምትይው የእሱ ለየት ያለ ነገር ምንድን ነው?
ሁሉ ነገሩ የተለየ ነው ለእኔ ሳይሆን በቃ በየቀኑም አዳዲስ ነገር ነው የምታየው። የሚሰለች ነገር የለውም። Even ጨዋታዎች ቢያጫውት ራሱኑ ጨዋታ ድጋሚ ሲያወራልህ ደግሞ በተለየ ለዛ በቃ እንደ አዲስ ነው የምትስቀው፣ ተመስጠህ ነው የምትሰማው እና የሚገርም quality ያለው ሰው ነው ለእኔ ብቻ ሳይሆን በዙሪያችንም ለሚመጡም ለሚሄዱም ሰዎች ሁሌ አዲስ።
አሁን በሌላ የፍቅር ህይወት ውስጥ ነው ያለሽው?
አዎ።
ያንን እያስታወስሽ እንደ የፍቅር ደብዳቤዎችን ስታሳትሚ ከአዲሱ የፍቅር ግንኙነትሽ ጋር ምንም አይነት ችግር የለው?
ምን ችግር አለው?
አንዳንዶች በቃ እኔ እያለሁ አሁን ባለፈ የፍቅር ህይወት የተጻፈ ደብዳቤ ለምን ይታተማል ሊሉ ይችላሉ።
አይ እንደዛ ሊል ከሚችል ሰው ጋር እኔ ልሆንም አልችልም።
ይሄ ነገር በቃ አለፈ ብለሽ ነው የምታስቢው?
አላለፈም። ሁሌ ታሪኬ ነው። የሚያልፍ የምትለው ነገር እኮ አይደለም የኖርከው ህይወት። ያው እንደ ትዝታ ታወራው ይሆናል እንጂ ህይወቴ ነው። ያንን የምትክደውም የምትሰርዘውም አይደለም፣ የምትደብቀውም አይደለም።
የሁለታችሁ ፍቅር የነፍስ ጉዳይ ከሆነ አንዳንዴ አልፎ አልፎ መንፈሱ ይመጣል።
ሁሌ አለ እንጂ መንፈሱ ማለት የሆነ ghost ምናምን እንዳታስመስል።
ሁሌም
ምን ይለኛል መሰለህ፣ እንዲያ ያው ስለ ሞት በቃ የሚሞት ሁሉ ይመስለኝና ፈራ ነበር ታውቃለህ። አንዳንድ የሆነ ትንሽ የሚጥል ነገር ነበረበት ካስታወስክ፣ epilepsy ግን የሆነ ሰከንድ ነገር ናት እና በቃ የሆነ የማይሆን ቦታ ላይ ሁሉ ይወድቃል ምናምን እና በቃ ሞተ ነው የምለው አልኩ።
አዎ።
በቃ ነፍስና ስጋ ደነገጠ እሱ ወዲያው ተነስቶ እንደውም እኔን ነው አይዞሽ ምናምን እሷ ትረጋጋ በቃ እኔ ቀጥዬ faint እና ያው ከእድሜም አንጻር ምናምን ታስባለህ አይደል?
ከዛ ይነሳል።
እና በቃ እኔ ያንተን ሞት ካየሁ ምናምን እላለሁ። እና ሞት ማለት ያው በዓለሚቷ equation ከሄድን እኔ ልሆን እችላለሁ ቀድሜ የምሞተው ተብሎ ነው የሚታሰበው። ግን አንቺም ልትሞች ትችያለሽ። ዋናው እሱ አይደለም። አንቺ ውስጥ ያለሁትኝ እኔ መሞት ስጀምር ነው ሞትኩ የሚባለው የሚለው አባባሉ ሁሌ መለስ ያደረገኝ ነበር።
ስለዚህ የምሩን ሞትም ብሞት ውስጥሽ እስካለው ድረስ ሁሌ ያለው ነው።
አንቺ ልትረሺኝ ስትጀምሪ ነው እኔ ሞትኩ የሚባለው ስለሚል ያው እኔ እስካለው ድረስ ያው ሁሌ እኔ ውስጥ ሕያው ሆኖ ይኖራል።
ስለዚህ አልረሳሽውም አለ አሁንም። ስለዚህ ውስጥሽ አልሞተም።
Of course መቼም አይሞትም እኔ እስካለሁ እንደዛ ነው።
የደብዳቤዎች ክብደት ሀገር እያየው ነበር። አሁን በባህር ማዶ እንደዚህ አይነት በጋሽ ስብሐት ደረጃ ያሉ ደራሲያን ቀርቶ ትንንሽ ደራሲዎችም ታሪካቸው በቃ ሙዚየም ውስጥ ምናምን ነገር አለ። እነሱ ዘፋኞቻቸውን፣ የኪነ ጥበብ ሰዎቻቸውን፣ ደራሲዎቻቸውን በጣም ያከብራሉ። አሁን ጋሽ ስብሐት በሕይወት ዘመኑ የሚጠቀምባቸው ነገሮች ቤት አለ። አሁን በቃ ይጎብኝ ቢባል እንኳን
አይ እኔ ጋ እንኳን የለም። በቃ እዚሁ ናቸው የቀሩኝ ቅርሶች።
እነዚህ ደብዳቤዎች የምር ደብዳቤዎቹ የተጻፉት ማለት ነው።
እንጂ አስብ ነበር ያኔ ኮፍያው ሳይቅ በቃ እያንዳንዱን ግን የለም አሁን እኔ ጋ።
ጋሽ ስብሐት በምንድን ነው የሚገለጸው? በኮፍያው
መልኩ ራሱ ለየት ያለ መልክ አይደል?
አዎ ይኸው ይሄ
በጣም ነው የሚያምረው። እነሱ ናት የምታምረው፣ ግን መልኩ ሁሉ ነገሩ ምንም።
ፎቶ ላይ እያየው ነው። ከአንድ ሕፃን ልጅ ጋር ልደት ላይ ምንድን ነው ያ ፎቶ?
የቅዱስ ልደት ነው፣ የልጅ ልጁ ነው።
አዎ እዛ ልደት ላይ ተገኝታችሁ ነው።
አይ የአቦይ ልደት ነው። 74ኛ ዓመቱን ስናከብር ልጁ መጥቶ ነው እኛ ጋር።
ኦ የልጁ ልጅ ማለት። ከዛ ውጪ ሌላም አንድ ፎቶ አለው። የት ነው የተነሳችሁት? በምን አይነት አጋጣሚ?
አጋጣሚው አንድ ልጅ ነበር የሆነ የህፃናት ማሳደጊያ ውስጥ ልንጎበኝ ሄደን ካሜራማን ልጅ ነበር፣ ዮናስ ይባላል። እሱን ያነሳ።
ደብዳቤዎች ከእብደት ሀገር ከጋሽ ስብሐት ገብረ እግዚአብሔር ተጻፈ ለቃል ኪዳን ታደሰ። ይህ መጽሐፍ በየመጽሐፍት መደርደሪያው በየመጽሐፍት መሸጫው ታገኙታላችሁ። ግዙና እስኪ ጋሽ ስብሐት እንዴት አይነት አፍቃሪ ነበር የሚለውንም ለማየት ይጠቅማል። ተደሰቱበት ለማለት ነው። እንግዲህ ስለሆንሽ ከልብ ነው የማመሰግነው ቃል ኪዳን።
እኔም በጣም አመሰግናለሁ ሰይፍሻ።
መልካም አመሻሽ ብያለሁ።
Thank you። እሺ፣ ብዙ ሰዎች አግዛችሁኛል። በጣም አመሰግናለሁ። እስራኤል ዳዳ እና ካሙዙ ካሳ በተለይ በጣም እጅግ አመሰግናለሁ። አብይ ቢጊ፣ እነ ዮሴን ሉላ፣ እነ ዮአታን፣ ኤርሚ ጅጅጋው፣ አብርሽ፣ በአጠቃላይ ሁላችሁንም እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
YouTube channel ም አለሽ?
አዎ፣ አሁን create አድርጌ almost እየጀመርኩኝ ነው። አንዳንድ ቪዲዮዎችም ጭኛለሁ።
ምንድን ነው subscribe እንድናደርገው?
አዎ፣ ብዙ ነገሮችን እናወራለን።
እዚህም ያሉት እንዲያደርጉልሽ
ስለ አቦይ ስብሐትም ማወራላችሁ ነገር ይኖራል።
ጋሽ ስብሐት እዚህ ላይ ያልተናገረችው ብዙ ነገር አለ ስለ ጋሽ ስብሐት።
እውነት ነው።
Subscribe እንዲያደርጉ ንገሪያቸው።
እሺ፣ ኪያይ ሚዲያ ይባላል። እንግዲህ subscribe አድርጉ፣ like አድርጉ፣ መጽሐፌንም በዛ።
መጽሐፌንም ግዙ።
እጅግ በጣም አመሰግናለሁ ሰይፍሻ።
ያው እንግዲህ ደብዳቤዎች ከእብደት ሀገር በየመጽሐፍት መደብሩ አለ። ግዙና ተደሰቱበት። ጋሽ ስብሐት በሕይወት ዘመኑ ምን አይነት አፍቃሪ ነበር በደንብ ይገልጽላችኋል። እንግዲህ ስለሆንሽ ከልብ ነው የማመሰግነው። መልካም አመሻሽ ብያለሁ።
እኔም በጣም ሰይፍሻ thank you so much።
ለቃል ኪዳን
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም።
ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።